أهلا وسهلا ውድ ቤተሰቦቻችን፣ welcome, welcome, welcome፣ እንኳን ደህና መጣችሁ። أهلا وسهلا ውድ ቤተሰቦቻችን፣ ስትገቡ like፣ share ማድረግ እንዳትረሱ። አዲስ የሆናችሁ subscribe አድርጉ። በ comment ኣችሁ መሰረት ወደ ቤታችሁ ደግሞ ጎራ ብለን እንቃኛችኋለን ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች፣ አላህ ሰላም በእናንተ ላይ ይሁን። በዓለም ዳርቻ የምትኖሩ ውድ ኢትዮጵያውያን፣ ለስራም ይሁን ለትምህርትም ይሁን ለማንኛውም visit ም ይሁን ለየትኛውም እንቅስቃሴ ከሀገር ከዓለም ዳርቻ ለምትገኙ፣ በማንኛውም ሀገር ለምትገኙ ውድ ኢትዮጵያውያንና ኢትዮጵያውያን በሙሉ ሰላማችሁ ብዝት ይበልልኝ። ስትገቡ እንዳልኩት ያው እንግዲህ share፣ like ማድረግ እንዳትረሱ ማለት ነው። ዛሬ ኢትዮጵያ ነው ወይንስ ዱባይ ነው ያለኸው እንዳትሉኝ፣ እንዳትጠይቁኝ ማለት ነው። ምንም ማለት አይቻልም። ማለትም ይቻላል። እንዴት ማለት ጥሩ ነው። ያው እንግዲህ ይህ አካባቢያችን፣ ይህ ከተማችን የት እንደሆነ፣ ይቺ የምታዩት ምርጥ ከተማ በጣም የሚገርም ነው። ወደፊት አሁን ገና እየጀመርኳት ነው። ወደ ውስጥ ገባ ስል ደግሞ የተለየ ነው ውበቱ። እውነት ዱባይ ነው ወይስ ፓሪስ ነው ወይንስ ሎስ አንጀለስ ነው? ይህ የት ሀገር ነው? ይህ ሀገር የሚያምር ሀገር ነው ብላችሁ እንደምትሉ ተስፋ አደርጋለሁ። ውብ ሀገር፣ ውብ ሀገር ሀገራችን ኢትዮጵያ ናት። በነገራችን ላይ ያው እንግዲህ እንደው እኔ የሚያስደስተኝና ውስጤን የሚማርከኝ ነገር ተፈጥሮ፣ አንዳንድ ነገሮች ደግሞ እንደ ዞር ዞር እያልኩኝ ብዙ ቪዲዮዎች ሰርቻለሁኝ። ፏፏቴዎች፣ ጫካ፣ ወንዞች፣ ምናምን ከተማዎች፣ በቃ የሚያዝናኑ ነገሮችን ነው ይዤላችሁ የምቀርበው። እኔ ከፖለቲካ ነፃ ነኝ። ከማንኛውም ከየትኛውም ነገር ከፖለቲካ ነፃ ነኝ። እኔ ፖለቲካ አልወድም፣ ፖለቲካ አልወድም። ቆሻሻ፣ እንደ ፖለቲካ ቆሻሻ የለም። ፖለቲካ አትውደዱ ቤተሰቦቼ። ከቻላችሁ ምርጥ ምርጥ እያደረጋችሁ ቪዲዮ እየሰራችሁ እውነታን የተመረኮዘ፣ ሀቅን የተመረኮዘ፣ ነገ የማያሳፍር፣ ነገን አላህም ፊት የማያሳፍር፣ የማያስጠይቅ እውነተኛ ቃል፣ ያየነውን እንጂ ያላየነውን ነገር እንዳንዋሽ። አላህ ፊት ነገ በይነ የደይላህ እንጠየቅበታለን። እያንዳንዷ ንግግራችን፣ እያንዳንዷ ንግግራችን። አዎ፣ ምናልባት coin ለመሰብሰብ ብለን ከሆነ ይቺ ዱንያ ናት። ከምንሰራው ስራ በላይ ምንም አይጠቅመንም ዩቱብ ማለት ነው። ለምን? አላህ በሐላል የሰጠንን በሐቅ ከተጠቀምንበት የያዝነው ይበልጠናል ማለት ይበልጣል። የያዝነው ስራ ከዩቱብ ከሚሰጠን በላይ እንረዘቅበታለን። ነገር ግን comment like አገኝበታለሁ ወይም ደግሞ ቻናሌን አሳድግበታለሁ ተብሎ በፖለቲካ ውስጥ እንደው የሌለና የሌለ ነገር አምጥተን የምናሰራጭ እህት ወንድሞቻችን እንደው አላህን ልንፈራ ይገባል። ሐቁን ያየነውን ነገር well ችግር የለውም። ያላየነውን አሉ አሉ ወሬ አኼራን ያበላሻል፣ ዱንያንም ያበላሻል። ውሸት በጣም ከባድ ነው። على كل حال እኔ ዛሬ እስቲ ወደ ቱሉ ዲምቱ የሚባል አካባቢ፣ ቱሉ ዲምቱ ወደ እዚሁ አዲስ አበባ ዙሪያ ነው፣ ዞሮ አዲስ አበባ ውስጥ ነው ዞሮ ያለው። እና እስቲ እንደው ወደዛ ጎራ ብዬ አንዳንድ ነገሮችን እንደው ልቃኝ ብዬ ወጣልና ጓደኛ ጋር ሳየው እውነት ኢትዮጵያ ነው ያለሁት እንዴ እላለሁ። በጣም ያምራል። ሱብሃነላህ። ብቻ ያው አገራችን ሰላም ሆኖ የሰው መፈናቀል የሰው መሞት በቃ ብሎ ሀገራችን አላህ ሰላም ቢያደርግልን እውነቴን እላችኋለሁ። በእውነት ነው የምላችሁ፣ በትክክል ነው የምላችሁ። ሀገራችን ታይታም እስካሁን ድረስ ምንም ያልተሰራላት፣ ምንም ነገር ያልተነካች ጥሬ ሀብት ምርጥ ሀገር አለን። በጣም ምርጥ ሀገር ማለት ነው። አዎ፣ ፍትሃዊ መሪ፣ ምርጥ መሪ፣ ሀገራችንን ህዝቡን ማንኛውን ህዝብ ከህዝብ የማይለይ መሪ አላህ ካደለንና ከሰጠን በእርግጠኝነት ሀገራችን ለብዙ ነገር ትበቃለች። አቤት አፋር ክልል ስትሄዱ ያለ መሬት ስፋት፣ አቤት ኦሮሚያ ላይ ስትሄዱ ያለ መሬት ስፋት፣ አቤት አማራ ክልል ላይ ስትሄዱ ያለ የመሬት ስፋት። ምንድን ነው ታዲያ የጠበበን? እኛ ጠባብ ሆን፣ ጭንቅላት ጠባብ ሆነ። አይን የሚያየው ሰፊ ነው፣ ጭንቅላት የሚያስበው ግን ጠባብ ነው። የሚገርም ነው። አፋር ክልል አሳይቻችኋለሁ ቪዲዮ ሰርቼ ባለፈው።
ተራራ የሚባል ነገር ይናፍቃችኋል። አንድ ልማት፣ አንድ ነገር የተሰራበት ነገር የለም። ኦሮሚያ ክልል ግቡ። የትኛውም ሰው አሁን እኛ ከዚህ መጣ ከዛ መጣ እያልን እርስ በርሳችን እንባላለን። እርስ በርሳችን መሬት አልበቃ ብሎን ይመስል ማለት ነው። በሚገርም ሁኔታ ሱብሃነላህ ሰፊ ገና ከምንጠቀምበት ይልቅ ያልተጠቀምንበት ብዙ የተፈጥሮ ሀብት፣ የተፈጥሮ ምርጥ መሬት ያለን ኢትዮጵያውያኖች ነን። አንፈራም ወይንም ደግሞ አንዋሽበትም ማለት ነው። ነገር ግን አለመታደል ሆኖ እርስ በርሳችን ምንም ነገር ሳንጠቀምበት ተበላልተን የማይቀረውን ሞት እንሞታለን፣ እንሄዳለን፣ ሁሉም ይሄዳል። እንግዲህ እንደምታዩት ሀገራችን ኢትዮጵያ አሁን እቺ ለምለም የሆነች አየር ንብረቷ፣ ይህን አየር፣ ይህን አረንጓዴ፣ ይህን ምርጥ አካባቢ ታዩታላችሁ ማለት ነው። ከዛ ደግሞ ያው እንግዲህ በቀንም ያሳየኋችሁ ብዙ ቀረጻዎች አሳይቻችኋለሁኝ። በምሽትም ዘወር ዘወር ብዬ ብዙ ነገሮችን አሳይቻችኋለሁኝ። ለማንኛውም ሀገራችንን አላህ ሰላም ያድርግልን። ሁላችንም እያንዳንዳችን አላህ ፊት እንዳንጠየቅ ለምናስተላልፈው መልእክት፣ ለምንናገራት ቃላት እንደው ከፖለቲካ እንደው ከምንም ከምንም በላይ ከፖለቲካ ብንወጣ እንደው የተሻለ ነገር ነው። እና ውድ ቤተሰቦቼ እኔ የምለው አንዳንድ ነገሮችን እድሜ ልካችንን በፖለቲካው ዙሪያ ከምናጠነጥን ስለ ሃይማኖታችን፣ ስለ ሀገራችን ጥሩነት፣ ስለ ዲናችን፣ ስለ ሃይማኖታችን ጥያቄና መልስ ይዘን ቀርበን እውቀት አዘል የሆኑ ነገሮችን በመስማትም እኮ ነው። ሰውየው እኮ ስለ ቀራ ወይም ስለ ተዓለመ ብቻም አይደለም። በመስማትም ብዙ ነገሮችን መጻፍ፣ ብዙ ነገሮችን ማቅረብ እንችላለን። ስለዚህ አሉባልታ ወሬ እያወራን፣ ማላዒን እያወራን አኼራችንም እንዳይበላሽ። አሁን ይሄው እንግዲህ አዳምጡት። ይሄ ከነገ ጀምሮ ያው ይኸው ሳምንታችን እስከ ነገ ድረስ መውሊድ እየተባለ ሀገሩን እስበሳችንን ወንድሙን ከወንድሙ እልህና በትዕቢት የተሞላ የሌለ ከሐዲስና ከቁርአን የሌለን ነገር እያመጣን ፖለቲካ አድርገነዋል፣ እልህ አድርገነዋል፣ የ group መደጋገፊያ አድርገነዋል። ሐዲስና ቁርአን ካለ እንደግፋለን፣ ከሐዲስና ከቁርአን ከሌለ እንጥለዋለን። አለቀ። የሚያጨቃጭቀን መውሊድ መጥቶ በየአመቱ በቃ ብዙ ብዙ ነገሮች ብዙ ወንድሞቻችንን ስናያቸው ወላሂ መስመር ወዴትና እንዴት እየሄድን እንደሆነ ራሳችንን መጠየቅ አለብን። በጣም ከባድ ነው። እኛ እንደምናየው እንደምንሰማው አይደለም። በእውነት ነው የምላችሁ፣ በየቦታው የሚደረገው ነገር ሁሉ በጣም ከባድ ነው። ብቻ አላህ ረበል ዓለሚን አንድ አድርጎን በተውሂዳችን ይግደለን። ሞትም ከሆነ ተውሂዱን ይዞ የሞተ ሰው ምንኛ ታደለ። በጥመት የሞተ ሰው፣ በጥመት መንገድ ላይ የሞተ ሰው ምንኛ ከሰረ። ስለዚህ እህት ወንድሞቼ ያለውን ነገር በትክክል ኢንሻአላሁ ተዓላ ማስተላለፍ ያለብንን ነገር በትክክል እናስተላልፍ። አላህ ፊት እንዳንጠየቅ ለምናስተላልፈው ነገር ተጠያቂ ነን። ዩቱብ ላይ ጭነነው እኛ ነገ ሟች ነን። ቀጣይ ያለው ትውልድ ተመልካች ነው። የእናንተን YouTube channel search አድርጎ ጎግል አድርጎ ያስተላለፋችሁትን እውነት ሐሰት በራሳቸው አንደበት ምን ያክል ራሳችንን እንደሚተቹን መገመት አይከብድም ማለት ነው። ስለዚህ ያለውን ነገር ቀጣይ ምንድን ነው? ይሄ ነገር በጣም ከባድ ነው። ቀጣይ ትውልድ ምን ይለናል? ቀጣይ ያለው ትውልድ ምንድን ነው ከኛ የሚረከበው? ለምንናገራት ቃላት ኃላፊነት አለብን። በእኔና በአንተ ምክንያት ምናልባት እስከ ግድያ ድረስ የሚደርሱ ነገሮች ልናስተላልፍ እንችላለን። በእኔና በእናንተ መካከል ከዘረኝነት ጋር ተቀላቅሎ ደም ስር የሚነካ ወይም የደም ሴልን የሚበጥስ ንግግር ተናግረን ሊሆን ይችላል። ነገር ግን ነገ በይነ የደላህ አላህ ፊት ስንቀርብ ምን እንመልስ ይሆን ከቶ? ሱብሃነላህ በጣም ይገርማል። እና እኔ ከበኩሌ ሁልጊዜ የምምለው ነገር አንዳንድ ቁም ነገር አዘል ትምህርት አዘል ነገሮችን ብናስተላልፍ፣ በማይመለከተን ገብተን አኼራችንን ባናበላሽ፣ የመጨረሻው ቤታችንን ባናበላሽ፣ ዘወደድንም ጠላንም ተጠያቂዎች ነን። የማይቀር ጉዳይ ነው። አዎ የሰው ልጅ ቀጣይ ለትውልዱ ምን ማውረስ አለበት? የኔ ልጆች ወይም የእናንተ የአንተ ወይም የእሷ ልጆች የኔን ቻናል ቀጣይ ሊረከቡት ይችላሉ። መልካም ስራ ከሆነ፣ መጥፎ ስራም ከሆነ ያንንም ተረክበው ሊሄዱ ይችላሉ። የዛን ሰዓት እያንዳንዷ ቪዲዮ ሲታይ ምን አስተላልፋለች እናቴ፣ ምን አስተላልፏል አባቴ። አሁን ላይ ያለነው ምናልባት ልንረሳው እንችላለን። ቀላል ነገር ሊመስለን ይችላል። ያስቀመጥነው ነገር፣ የዘራነው ዘር ቀጣይ ወደፊት ለልጆቻችን አፍርቶ ይጠብቃቸዋል ማለት ነው። ስለዚህ ጥንቃቄ ልናደርግ ይገባል። እንደው አመጣው ወሰደው እያልን ማላ አይኒ ሐራም ነገር ከምናወራ ብዙ የሚወራልን ብዙ ታሪክ ያለ በዲናችን በሃይማኖታችን ብዙ ነገሮችን መጻፍ እንችላለን። በትረካ መልኩ እያደረግን ትምህርት አዘል ነገሮችን ማስተላለፍ እንችላለን። ለማንኛውም ነገር አላህ ሱብሓነሁ ወተዓላ ሐቅን ከሚከተሉ ሰዎች አላህ አድርገን። በመላው ዓለም የምትኖሩ ውድ ኢትዮጵያውያን በሙሉ ሀገራችንን አላህ ሰላም ያድርግልን እያላችሁ ዱዓ አድርጉ። የእናንተንም ሰላም አላህ ያብዛልን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።